የተሰባሰባችሁ ሁላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ንጹሐ ባህሪ ያላደፈባችሁ ንጹሐን ሕፃናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነቱና በምሕረቱ የጠበቀን በቅድስናው ስፍራ የሰበሰበን ኃጢአታችንን በደላችንን ሳይመለከት ቃሉን እንድንሰማ ጸሎታችንን እንዲሰማልን ወደ ቤቱ የጠራን እግዚአብሔር አምላካችን አሸናፊ ገናና ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ያየንባት መስታወታችን ቅድስተ ቅዱሳን ንጽሕተ ንጹሐን መመኪያችን አማላጃችን ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። የቅዱሳን መላእክቱ የጻድቃን ሰማዕታቱ እንደየማዕረጋቸው ስማቸው ለዘላለም የተመሰገነ ይሁን። ከነዚህ የሚበልጠው ፍቅር ነው። እንደ እግዚአብሔር ቅዱስ ፈቃድ ይህንን ኃይለ ቃል መነሻ አድርገን እንማማራለን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። እግዚአብሔር አምላካችን በሕይወታችን ውስጥ የሚጠቅመንን ቃል እንዲመክረን፣ እንዲያስተምረን፣ መንግስቱን የምንወርስበትን ሰማያዊን ርስት የምናስብበትን ልቦና እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን። ከእነዚህ የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። እንግዲህ በዚህ የትምህርት ርዕስ ዓላማ አድርገን የምንማማረው የእምነት መሰረት የሆኑት እምነት፣ ተስፋ፣ ፍቅር እንደሆኑ አጠናክረን ማሳሰብ ይሆናል። እነዚህን አጠንክረን እንድንይዝ መጽሐፍ ቅዱስን መሰረት አድርገን የቅዱሳን አባቶቻችንን ሕይወት እንደ ምሳሌነት አድርገን አጠንክረን ልንይዛቸው እንደሚገባ ማሳሰብ ይሆናል። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ከፍ ብለን ስናነብ መጽሐፉን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ የሚያነሳው ስለ ፍቅር ነው። ፍቅርን በብዙ አይነት መልኩ እየተረጎመ ሲያስተምር እናየዋለን። ፍቅር ብዙ እንደሚሆን፣ ፍቅር የሌለው ከንቱ እንደሆነ አበክሮ ሲናገር እንሰማዋል። ሲጀምር እንዲህ ብሎ ይጽፋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንዲህ ብሏል ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክት፣ ሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭምም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳናትም ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል፣ ከእውቀትም ከፍለን እናውቃለን እያለ ከተናገረ በኋላ መጨረሻ ላይ እንደዚህ አለ ካለ በኋላ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከእነዚህ የሚበልጠው ግን ፍቅር ነው አለ። እንግዲህ የትምህርታችን ርዕስም ይሄ ነው። በደንብ አድርጎ ነው የዘረዘረው ቅዱስ ጳውሎስ ፍቅር ምን ያህል ዋጋ እንዳለው፣ ፍቅር ምን ያህል የሃይማኖት መሰረት እንደሆነ፣ በፍቅር ብዙ ነገር ማግኘት እንደሚቻል መጽሐፉ ይነግረናል። እንግዲህ ፍቅር ማለት ልብ ብለን ስንመለከተው የመጀመሪያው ፍቅረ እግዚአብሔር ነው። ሰው እግዚአብሔርን ወዶ መሆን አለበት በጎ ነገር መስራት ያለበት። ሰው እግዚአብሔርን አፍቅሮ መሆን አለበት ለበጎ ነገር ራሱን ማስገዛት የሚኖርበት። ሰው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አምላክነቱን፣ ፈጣሪነቱን፣ ከሃሊነቱን፣ ስለኛ ሲል ስጋ መልበሱን፣ እንደዚሁም ሁሉ ለኛ ሕይወቱን አሳልፎ መስጠቱን፣ በመልዕልተ መስቀል ላይ መሞት የማይገባው አምላክ እጆቹን እግሮቹን ዘርግቶ እሱ ሰማይና ምድርን በቃሉ የሚፈጥር አምላክ ሲሆን ስለኛ ዋጋ ተቀብሏል፣ መከራን ተቀብሏል። መሞት የማይገባው አምላክ ሞቶልናል። ይሄ ብቻ አይደለም፣ መቀበር ሳይገባው ተቀብሯል። ነገር ግን እንደ አምላክነቱ እንደ ሰውነቱ ቢቀበርም ስለኛ ዋጋ ለመክፈል ይሄን ሁሉ ቢያደርግም እንደ አምላክነቱ ሞትን ድል አድርጎ ተነስቶ በአምላክነቱ እኛ ልጆቹ ተብለን እንድንጠራ ሙስናን አጥፍቶ መቃብርን አጥፍቶ ለኛ የዘላለም ሕይወትን የሰጠን አምላክ መድኃኔ ዓለም ክርስቶስ እንደሆነ በፍጹም ልብ በፍጹም ሐሳብ መውደድ ማለት ማመን ማለት የመጀመሪያው ፍቅር ማለት ይሄ ነው። ብዙ ሰዎች ጥሩ አድርገው ይዘምራሉ። ብዙ ሰዎች ጥሩ አድርገው ያስተምራሉ። ብዙ ሰዎች ጥሩ አድርገው ከበሮ ይመታሉ። ነገር ግን ፍቅሩ የላቸው። ያንን ለመግለጽ ነው፣ ያንን ለማስተማር ነው። ተራራን እስካፈልስ ድረስ እምነት ቢኖረኛል። ሩሩዎችም የሆኑ ሰዎች አሉ። ለምሳሌ ያክል በዓለማዊው ሶሺዮሎጂ የሚባል የትምህርት ዘርፍ አለ። ምናልባት ሁላችሁም በዩኒቨርሲቲ ደረጃ የምትማሩ በአብዛኛው ተማሪዎች ትሆናላችሁ እዚህ ያላችሁ። ሶሺዮሎጂ ከሰው ጋር እንዴት መኖር እንዳለብን የሚያስተምር የትምህርት፣ ሶሺዮሎጂ ሰዎችን መርዳት እንዳለብን፣ ሰዎችን ማንሳት እንዳለብን የሚያስተምር የትምህርት ክፍል ነው። ነገር ግን ወደ መስራቾቹ ስንመጣ ሃይማኖት የላቸውም። እንደውም ምን ብለው ይናገራሉ? ሃይማኖት ማለት ይላሉ የሰውን ሕሊና ማደንዘዣ እጽ ነው እያሉ ይናገራል። ይሄን የሚሉበት ምክንያት ለምንድን ነው? ሰዎች ላመኑበት ነገር ለእግዚአብሔር ታማኞች ሲሆኑ፣ ለአምላካቸው ታማኞች ሲሆኑ፣ በሕይወታቸው ውስጥ እግዚአብሔርን ሲያስቀድሙ ለበጎ ነገር ራሳቸውን አሳልፈው ስለሚሰጡ፣ የዚህን ዓለም ነገር ስለሚንቁ። ሶሺዮሎጂ ደግሞ ሁሉ ነገር በዚህ ምድር ላይ እንዴት መኖር እንዳለብን፣ እንዴት ተግባብተን መኖር እንዳለብን የሚያስተምር የትምህርት፣ ሰዎችን እንዴት መርዳት እንዳለብን የሚያስተምር የትምህርት፣ መርዳቱ ብቻ ጥቅም እንደሌለው ሲያሳይ ምን አለ? ያለኝን ሁሉ ባካፍላል፣ ፍቅር ከሌለኝ ግን ከንቱ ነኝ። ፍቅር እግዚአብሔር ነው። ፍቅር አለኝ የሚለው አንድ ሰው እግዚአብሔርን አምኖ ሲኖር ያ ሰው ፍቅር አለው ማለት። ስለ ሃይማኖቱ እግዚአብሔርን አጥብቆ ይዞ በእግዚአብሔር ላይ ያለውን እምነት ጽኑ አድርጎ ሲይዝ ያ ሰው ፍቅር አለው ማለት። ፍቅር ሲኖረን እኮ ነው የምንጾመው። ፍቅር ደግሞ ማን ነው? እግዚአብሔር ነው። ፍቅር ማን ነው? እግዚአብሔር። ሃይማኖቱን የማይወድ እኮ አይጾምም። ሃይማኖቱን የማይወድ እኮ አይጸልይም። ሃይማኖቱን የማይወድ እኮ ለበጎ ነገር ራሱን ዝግጁ አያደርግም። ለዛ ነው ተራራን እስካፈልስ ድረስ እምነት ቢኖረኝ። ብዙ ሰዎች እግዚአብሔርን ባያምኑ በህሊና እምነት በህሊናቸው ሆነው ብዙ ትልልቅ ስራ ሊሰሩ ይችላሉ። ብዙ ነገር ማድረግ ይችላሉ። እግዚአብሔር እስከሰጣቸው ጊዜ ድረስ ባያምኑትም ሊሰሩ ይችላሉ። ፍቅር ከሌላቸው ግን፣ እግዚአብሔር ከሌለበት ግን ምንድነው? ያ ከንቱ ነው። ዘርዝሮታል ስለ ፍቅር። ፍቅር ይታገሳል፣ ፍቅር አይቀናም፣ ፍቅር ይቅር ባይ ነው፣ ፍቅር ሁሉን ያምናል፣ ፍቅር ለሁሉ ይገዛል፣ ፍቅር ሰላማዊ ነው፣ ፍቅር ለዘወትር አይወድቅም፣ ሁሌ አይወድቅም፣ ውድቀት አያጋጥመው። ለምን? እግዚአብሔርን። ወደዚህ ስንመልሰው ግን እንደኛ አኗኗር ዘይቤ ስናየው ደግሞ ፍቅር ማለት ለሌሎች የምናሳየው፣ በእምነት ሆነን የምናሳየው በጎ ምግባር፣ በእምነት ሆነን የምንሰራው በጎ ነገር ማለት፣ ከሰዎች ጋር ተግባብተን የምንኖረው የኑሮ ዘይቤ ማለት። ቢቻላችሁስ አለ ቅዱስ ጳውሎስ ከሁሉ ጋር በፍቅር ኑሩ፣ ከሁሉ ጋር በሰላም ኑሩ። ክርስቲያን ሰላም ወዳድ፣ ክርስቲያን ፍቅርን ገንዘቡ የሚያደርግ ነው። ዛሬ ላይ በዓለም ላይ ያሉ አገርን እናስተዳድራለን የሚሉ ሰዎች አይደሉም ስለ ሰላም የሰበኩት። መጽሐፍ ቅዱሱ አስቀድሞ ስለ ሰላም ሰብኳል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተዘጋ ደጃፍ እንኳ ሲገባ ሰላም ለእናንተ ይሁን ነው ያላቸው። ሰላም ለእናንተ ይሁን፣ ውጫዊ ሰላምን አይደለም ውሳጣዊ ሰላምን ጭምር የምሰጣችሁ እኔ ነኝ። አትፍሩ፣ እኔ ራሴ ነኝ። ለምትሃት አጥንት የለውም፣ ለምትሃት ስጋ የለውም፣ አይዳሰስም። ኑ ዳሱኝ፣ ኑ ዳብሱኝ እያለ ሰላምን ሲሰጣቸው፣ ፍቅርን ሲያሳድርባቸው፣ እምነታቸውን አጽንተው እንዲይዙ ሲናገራቸው እንሰማለን። ስለዚህ ቢቻላችሁ አለ ቅዱስ ጳውሎስ ከሁሉ ጋር በምን ኑሩ? በሰላም ነው። በሰላም አዎ። ክርስቲያን ሁሌም ቢሆን ለሰላም ያደላል። ክርስቲያን ሁሌም ቢሆን ለፍቅር ያደላል። ይሄ ማለት በማይስማማበት ነገር ይስማማል ማለት አይደለም። ከማይመቸው ጋር በማይመች አካሄድ ይሄዳል ማለት አይደለም። ሌሎቹ ሰዎች እንደሚሉት ችግር የለውም በፍቅር ነው የኖርነው፣ ከሃይማኖት ጋር አቻ ካልሆኑ ጋር በጋብቻ እንተሳሰር፣ በሌላም ነገር እንሂድ ማለት አይደለም። በማንስማማው አንስማማ፣ ለሰላም ግን እናደላለን። ሃይማኖት ጥንቃቄን የሚጠይቅ ነው። ሰላምን፣ ፍቅርን፣ አንድነትን ይዘን የምንሄድ ቢሆንም በማንስማማበት ነገር ግን አንስማማ። አያችሁ፣ በጋብቻ ከማይመስሉን ጋር አንጣመርም። በሌላም በሌላም መልኩ የማንስማማበት ነገር እንዳለ ሆኖ ስርዓተ ቤተክርስቲያንን፣ ሕገ ቤተክርስቲያንን እየተከተልን ሰላም ወዳዶች ሆነን ግን እንኖራለን። እግዚአብሔር የተመሰገነ ይሁን። ስለዚህ ፍቅር ለዘወትር አይወድቅ አይወድቅ። መጨረሻ ላይ ምን አለ? እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ አለ ጸንተው ይኖራሉ። ከሁለቱ ግን ማን ይበልጣል አለ? ፍቅር ይበልጣል። አሁን የፍቅርን ኃያልነት ነው የምንመለከት። ፍቅር እግዚአብሔር ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ሕግን ለመመስረት፣ አንድ ሰው ሕግን ለመፈጸም ፍቅር እንዲኖረው ይመክራል፣ ያስተምራል። እንደዚህ ብሏል። ሕጉም ነቢያቱም አለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር፣ ከቃሉ ጋር ናችሁ፣ እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። እየተከታተላችሁ ነው። ቅዱሳን መላእክቱ ይከተሉ። እንደዚህ አለ እግዚአብሔር አምላካችን መድኃኔዓለም ክርስቶስ ምዕራፍ 22 የማቴዎስ ወንጌል ምዕራፍ 22 ላይ ቁጥር 37 ጀምሮ እንደዚህ አለ። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ሁሉ ተሰቅለዋል አለ። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ሁሉ ተሰቅለዋል። ሁለቱ ትእዛዛት ያላቸው የመጀመሪያውን እንደዚህ አለ። ከሕግ የማንኛይቱ ትበልጣለች የሚል ጥያቄ ነው የመጣለት ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስም አለው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን አድርገው? ውደደው። የመጀመሪያይቱ ትእዛዝ ይቺ ነች አለው።
ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም አለ ይችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ናት። በእነዚህ በሁለቱ ትእዛዛት ሕጉም ነቢያቱም ተሰቅለዋል። ሕጉም ነቢያቱም ሁለቱም ተሰቅለዋል። እግዚአብሔርን የሚወድ ሰው፣ አምላኩን የሚወድ ሰው የነቢያቱን ሕግ መጠበቅ አያቅተው። አትስረቅ፣ አትግደል፣ አታመንዝር የሚሉትን ሙሴ የጻፋቸውን በኦሪት ዘጸአት ምዕራፍ 20 ላይ የጻፋቸውን ሕግጋት ለመፈጸም አይከብደውም። ባልንጀራውን የሚወድ ደግሞ እንደዚሁ በባልንጀራ ላይ የሚፈጸሙ ኃጢአቶችን ከመስራት ይቆጠባል። በአጭሩ እግዚአብሔርን በመውደድና ወንድምን በመውደድ ሕግጋትን ሁሉ መፈጸም ይቻላል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። እነዚህ ሁለቱ ናቸው ፍቅር የተባለው። ፍቅር የተባለው እነዚህ ሁለቱ። ስለዚህ መጀመሪያ የገለጽኩላችሁ ፍቅረ እግዚአብሔር ነው። ሁለተኛው ደግሞ ፍቅረ ቢጽ ነው። የጓደኛ ፍቅር፣ የባልንጀራ ፍቅር። ሰው ለባልንጀራው ብዙ ነገር መክፈል ይችላል። ሰው ለባልንጀራው በጎ ነገሮችን ሁሉ እያሰበ ስለ ባልንጀራው ብዙ ነገር መስራት። ለዚህ ነው መጽሐፍ ባልንጀራህን እንደ ራስህ ውደድ፣ ለራሱ የሚፈልገውን ነገር ሁሉ ለባልንጀራው እንዲያደርግለት መጽሐፍ ያዛል። ስለዚህ ሁለቱ በእነዚህ በሁለቱ ትእዛዛት ሕጉም ነቢያቱም ተሰቅለዋል። ሁሉን ነገር መስራት ይቻላል ሁለቱ ካሉ ማለት። ስለዚህ ፍቅርን ነው የምንማረው፣ ከሁሉ በላይ እንደሆነ ነው መጽሐፍ ቅዱስንና የአባቶቻችንን ታሪክ ገድል መሰረት አድርገን የምንነጋገረው። ሰው አለኝ ቢል፣ ፍቅር አለኝ ቢል፣ ፍቅር የሚያዘውን ስራ ባይሰራ እሱ ፍቅር አለው ማለት አይቻልም። ስለዚህ ለፍቅር ማድላት እንደሚገባንም መጽሐፉን ምርኩዝ አድርገን እንማማራለን። ስለዚህ ወደ ፍቅር ከመሄዳችን በፊት የምናያቸው እምነትና ተስፋ። እምነት እግዚአብሔር ታማኝ አምላክ ነው ብሎ ቃሉን በፍጹም ልብ ተቀብሎ በቃሉ ሙሉ ተስፋ ማድረግ ማለት ነው። እምነት ማለት እግዚአብሔር ታማኝ አምላክ ነው፣ እግዚአብሔር የተናገረውን ነገር የሚፈጽም ፈጣሪ ነው ብሎ በአምላክነቱ ላይ ተስፋ ማድረግ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 11 ቃሉ የታመነ ነው፣ እርሱም የታመነ ሆኖ ይኖራል። የእግዚአብሔር ቃል የታመነ ነው። የእግዚአብሔር ቃል እውነት ነው። ይሄ የእግዚአብሔር ቃል ደግሞ አለ የታመነ ሆኖ ይኖራል። እግዚአብሔር ራሱም የታመነ ይሁን፣ እኛ ባናምነው እንኳን፣ ቃሉን ባንፈጽም ባናደርገውም እንኳን እግዚአብሔር ለዘላለም የታመነ ሆኖ ይኖራል። ብናምንበት ተጠቃሚዎቹ እኛ ነን ማለት እንዲህ በማለት ይገልጸዋል። ስለዚህ ታማኙ አምላክ ያለ ጥርጥር እሱን ማመን፣ ይህንን ታማኝ አምላክ መከተል እምነት ተብሎ ይጠራል። የማቴዎስ ወንጌል ምዕራፍ 17 ቁጥር 17 ላይ የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ እያለ እምነታችንን ይገስጻል። እንድናምን በፍጹም ልብ እሱን እንድናምን ይናገራል። አለዚያ እኛ እያለን ሌሎች ሊቀድሙን ስለሚችሉ መጽሐፍ ያስረዳናል። የማቴዎስ ወንጌል ምዕራፍ 8 ቁጥር 1 ላይ ስንመለከት የመቶ አለቃ ነበረ ይላል። ይሄ መቶ አለቃ ልጁ ታመመበት። ልጁ ቢታመምበት ወደ ደቀ መዛሙርቱ ይዞ መጣ። ከዚያም ወደ ጌታ አቀረበው ያንን ልጅ። ልጁንም አቅርቦ ምን አለ? ጌታ ሆይ እባክህን ልጄን ማርልኝ፣ ልጄን አድንልኝ እያለ ይለምነው ነበር። መድኃኒታችን ኢየሱስ ክርስቶስም ወደ ቤትህ እመጣለሁ፣ ቤትህ ገብቼ ልጅህን እፈውስልሃለሁ ይለው ነበር። ያ የመቶ አለቃ ግን እንዲህ ሲል በእምነት ይናገር ነበር። ጌታ ሆይ ከቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለሁም፣ ወደ እኔ ቤት መግባት አይገባህም አንተ፣ ነገር ግን ቃል ብቻ ተናገር፣ ቃል ብቻ ተናገር፣ ቃልህ ይሰራል፣ ብላቴናዬም ይፈወሳል እያለ ይናገር ነበር። ይሄ ብቻ አይደለም፣ መስሎ በምሳሌ እምነቱን ይገልጥ ነበር። አያችሁ፣ እምነትን ለእግዚአብሔር በምሳሌ መግለጥ ያስፈልጋል። እምነትን በምሳሌ መግለጥ ማሳየት ያስፈልጋል። ያቺ ሴት እኮ በቅዱስ ሚካኤል ምልጃ ታምና እግዚአብሔርን ስትለምን በዚህ ወር የምትታሰብ ሴት ነች። በጎ ታደርግ ነበር ይላል። በቅዱስ ሚካኤል ስም ዝክር ትዘክር ነበረ። ነዳያንን ሰብስባ ታበላ ነበር። ካህናት አባቶች በቤቷ እንዲገቡ ታደርግ ነበረ። ነገር ግን ሰይጣን ለበጎ ነገር ጠላት ነውና በምቀኝነት ተነስቶ ሰውነቷን ሁሉ በለምጽ መታው ይላል። ሰውነቷ ሁሉ አበጠ፣ ተነፋ ይላል። እዚህን ጊዜ ወደ ቅዱስ ሚካኤል ጠጋ ብላ መኑ ከመ አምላክ፣ ኃያሉ መልአክ ቅዱስ ሚካኤል ሆይ አንተ ለእግዚአብሔር አሳስበው፣ አንተ ለእግዚአብሔር ንገረው። እሱ በመዋዕለ ሥጋዌው ብዙ ታምራትን አድርጓል። አልዓዛርን ከአልጋ እንዲነሳ አድርጓል። ያለ ዓይን የተወለደውን ዕውሩን ዓይን እንዲኖረው አድርጓል፣ ፈጥሮበታል። ለ38 ዓመት በአልጋ ላይ ተኝቶ የነበረውን መጻጉዕ በቃሉ ብቻ ተነስ ብሎ አስነስቶታል። አሁንም አምላኬን ብትለምነው እግዚአብሔርን ብትጠይቀው ከዚህ ደዌ ይፈውሰኛል፣ ያድነኛል እያለች ትለምን ነበር ይላል። በምሳሌ እነዛን ምሳሌ አድርጋ መልአኩን ትለምነው ነበር በምልጃዋ እንዲራድ። ይህንንም ብላ እንቅልፍ እንቅልፍ አላትና ተኛችበት በሌሊት ላይ መልአኩ መጥቶ ምን አላት? በራእይ ታይቶ ተነሽ ተጠመቂ፣ ወደ ቤተ እግዚአብሔር ሄደሽ ጥምቀት ተጠመቂ፣ ከዚያም ትፈወሻለሽ። ከተፈወሽ በኋላ ግን ብፅዓት ያደረግሽውን ነገር አትርሺ፣ ለእግዚአብሔር የተሳልሽውን በጊዜ አቅርቢ። ስዕለት አለመሳል ይሻላል። ከተሳሉ በኋላ ግን ማስቀረት ወጥመድ ይሆናል። ለዚህ ነው መጽሐፍ እንደዚህ መጽሐፍ ቅዱሱ ምን አለ? አለመሳል ይሻላል። ከተሳለ ግን አንድ ሰው አለ ስዕለቱ ለሱ ወጥመድ ይሆንበታል፣ መፈጸም ካቃተው ማድረግ ካቃተው። ለዚህ ነው የማትችሉትን ነገር አትሳሉ የሚባል። ለዚህ ነው መልአኩ የሚያስጠነቅቀው የተሳልሽውን ነገር ከማድረግ ወደኋላ እንዳትይ አላት። እሷም የመልአኩን ቃል ሰምታ ጠዋት ላይ ተነስታ ምን አደረገች ይላል? መልአኩ እንዳዘዛት ተጠመቀች። ስትጠመቅ ከሰውነቷ ላይ እንደ እዥ የሚመስል ነገር፣ እሳት ባቃጠለን ጊዜ ሰውነታችን ተነፋፍቶ የሆነ ውሃ ነገር ይፈሳል። ልክ እንደዛ እንደ እዥ የሚመስል ነገር ከሰውነቷ ላይ ፈሰሰ። ከዚያን ጊዜ ጀምሮ ምን ሆነች ይላል? ከደዌዋ ተፈወሰች ይላል። እግዚአብሔርን ማመስገን ሁሉ እንደዚሁም ሁሉ ይሄ መቶ አለቃ በምሳሌ ተናገረ። በሚችለው ምሳሌ፣ አጠገቡ ባለው ምሳሌ አድርጎ ተናገረ። ምን አለ? ጌታ ሆይ ወደ ቤቴ ጠፈር በታች ትገባ ዘንድ አይገባኝም፣ የኔ ጣሪያ አንተን ሊያስገባ አይችልም አለው መጀመሪያ በትህትና። ቀጥሎ ደግሞ ምን አለ? ለአንተ ይቻልሃል፣ ደዌዎችን ብታዛቸው ውጡ ብትል መውጣትን፣ ኑ ብትል ግቡ ብትል መግባትን፣ ለአንተ ምን የሚሳን ነገር አለ? እኔም የመቶ አለቃ ነኝ አለ። ከበታቼ ሰዎች አሉ የማዛቸው፣ ሂድ ውረድ ብለው አንዱን ቆላ ይወርዳል፣ ደጋ ውጣ ብለው ይወጣል፣ ይሄንን አድርግ ስራ ፈጽም ብለው ይሰራል። እኔ ምድራዊው ባለስልጣን ይሄንን አዝዤ የሚፈጸምልኝ ከሆነ አለ በምሳሌ፣ አንተ የሰማይና የምድር አምላክ የሆንከው ፈጣሪ የመድኃኔዓለም ክርስቶስ፣ ሁሉን ቻይ የሆንከው ፈጣሪ፣ ከባህሪ አባትህ ከአብ ከባህሪ ሕይወትህ ከመንፈስ ቅዱስ ጋር በአንድነትና በሶስትነት የምትመሰገነው አንተ እዚሁ ቆመህ ልጄ እንዲድን ብትናገር ይድናል አለ ይላል። ጌታ ሰውየውን አላየውም ይላል መጽሐፍ ቅዱሱን ስናነበው። ወደ እስራኤላውያን ዞር ብሎ እናንተ አለ በእስራኤል መካከል እንኳን በእናንተ መካከል እንኳን እንዲህ ያለ ታላቅ እምነት አላገኘሁም አላቸው። እንዲህ ያለ ጽኑ እምነት አላገኘሁኝም። አንተንም እልሃለሁ እንዳመንክ ይሁንልህ። እንደምን ይሁንልህ? እንዳመንክ ይሁንልህ አለው ይላል። ልብ አድርጉ። መጀመሪያ የገሰጸበት በሰውየው ቃል ማንን ነው? ይከተሉት የነበሩትን እስራኤላውያን፣ ትንቢት ተቆጥሮላቸው ሱባኤ ተሰፍሮላቸው የነበሩትን፣ ተነግሮላቸው ሱባኤ ተቆጥሮላቸው የነበሩትን እስራኤላውያንን ገሰጻ። በእስራኤል እንኳን እንደዚህ ያለ ታላቅ እምነት አላገኘሁም፣ በእስራኤል እንኳን እንደዚህ ያለ ጽኑ እምነት አላገኘሁም አለ ይላል። ወደ እርሱም ዞር ብሎ እንዳመንክ ይሁንልህ አለው። እሺ ብሎ ሄደ። በቀጥታ ወደ ቤቱ ሲገባ ልጅህ እኮ ትላንትና 7 ሰዓት ላይ ተሻለው አሉት። ሩቅ ነው። ምን ያህል ሩቅ እንደሆነ ቤቱ ተመልከቱ። ተሻለው ዳነ አሉት። ያቺ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር የተነጋገረባት ሰዓት እንደሆነ ያ መቶ አለቃ አሰበ ይላል፣ አወቀ ይላል። ጌታ ጋር በተነጋገረበት ሰዓት ወዲያውኑ ቃሉ የሚፈጸምለት አምላክ ነውና ልጁ ተፈወሰለት ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ እኛ እያለን ሌሎች እንዳይገቡ እምነትን ጽኑ ማድረግ ያስፈልጋል። ለቅዱስ ስጋው ለክቡር ደሙ መብቃት፣ ፍቅርን አዘውትሮ መያዝ፣ ፍቅረ ቢጽን ፍቅረ እግዚአብሔርን አጥብቆ መያዝ። በዚያ ላይ በተጨማሪ ወደ እግዚአብሔር ሕግጋት የሚያቀርቡትን ትእዛዞችን፣ ትህትናን፣ ፍቅርን መላበስን እያንዳንዱን ይዞ በእርጋታ በማስተዋል ወደ እግዚአብሔር መቅረብ፣ ወደ ቅድስት ቤተ ክርስቲያን መቅረብ። ቅድስት ቤተ ክርስቲያን የቆመችው ለኛ ነው። ቅድስት ቤተ ክርስቲያን ሚስጥራትን ሁሉ የምትፈጽመው ለኛ ነው። ለአንድ ሰው ብዙ ሚስጥራትን ትፈጽማለች። ለእያንዳንዳችን በየተራ ሚስጥራትን ስትፈጽም ትኖራለች ቅድስት ቤተ ክርስቲያን። ሁላችንም የተወለድንበት ጊዜ የተለያየ ነው። ለሁላችንም ከተወለድን በኋላ ግን እናታችን ቅድስት ቤተ ክርስቲያን ስመ እግዚአብሔርን ጠርታ ምን አድርጋልናለች? ውለታ ውላለን። እያንዳንዳችን ከመንፈስ ቅዱስ እንድንወለድ ጥምቀትን ጠምቃናለች። የእግዚአብሔር ልጆች መሆናችን እንዲታተም እንዲታወቅ በማህተሙ በሜሮን አትማናለች። ከዚያም በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ የሚፈተትባት ናትና ይህንን ቅዱስ ስጋና ክቡር ደም አብልታናለች፣ አጠጥታናለች። ብንበድል በንስሐ እንድንነሳ ካህናት አባቶችን አዘጋጅታል። ለዘላለም ይህንን ስትሰራልን ትኖራለች። ቃሉን ስትመግበን፣ ቅዳሴውን ስትቀድስልን፣ እንደዚሁም ሁሉ ለእኛ የሚያስፈልገውን ነገር ሁሉ ስታደርግልን ትኖራለች። የቆመችው ይህንን ለመስራት። ስለዚህ እኛ እያለን ሌሎች እንዳይገቡበት እንዳይቀድሙን በእምነት መጽናት ያስፈልጋል። እንዳይቀድሙን ቃሉን ዘወትር መማር፣ እንዳይቀድሙን በአባቶች እግር ስር በንስሐ ሕይወት ተመልሶ ከእግዚአብሔር የሚገኘውን ታላቅ በረከት ማግኘት ይገባል ማለት ነው። ስለዚህ እምነት ይህን በመሰለ መልኩ እናየዋለን። ሁለተኛው ተስፋ ነው። ተስፋ ባይኖር አንመጸውትም። ተስፋ ባይኖር መልካም አንሰራ። ተስፋ ባይኖር በጎ ነገር አናደርግም። በዚሁም ይታወቅ ዘንድ ተስፋ ለሰው ልጆች ሁሉ በቅድስና እንዲኖሩ፣ ቅዱሳን አባቶች በቅድስና እንዲኖሩ፣ ሌሎችም ደግሞ ወደ ንስሐ ሕይወት እንዲመለሱ የሚያደርግ ታላቁ ተስፋም በዓይን ያልታየችው በጆሮ ያልተሰማችው እግዚአብሔር ለልጆቹ ያዘጋጃት ስፍራ አለ። ቅዱስ ጳውሎስ እንደነገረን ያንን ስፍራ እንወርሳለን አለ። ስለዚህ ተስፋን ጽኑ ማድረግ እንደሚገባ መጽሐፍ ይነግረናል። እጅግ በሚገርም ሁኔታ ተስፋችንን ጽኑ የሚያደርግልን ከምንም በላይ ትንሣኤ ሙታን ነው። ሰው ይኖራል፣ መጨረሻ ላይ ይሞታል። ልክ ቀኑን ሙሉ ሲዞር ውሎ ወደ ቤቱ እንደሚከተት ሁሉ፣ ወደ ቤቱ እንደሚገባ ሁሉ፣ እንደዚሁም ሁሉ ይኖር ይኖርና መጨረሻ ላይ ምን ይሆናል? ሰው የስጋ ሞትን ይቀምሳል። ግድ ነው። ይሄ አምላካችን መድኃኒታችን ኢየሱስ ክርስቶስ ሞቶ አሳይቶ፣ ነገር ግን እሱ የሙታን ሁሉ በኩር ሆኖ ተነስቷል። ከሱ በፊት የተነሱት ሁሉ ዳግመኛ ሞት ነበረባቸው። እሱ ግን ዳግመኛ ሞት የለበትም። እኛ ሁላችን ምሳሌ አድርገን የምንነሳው አምላካችን መድኃኔዓለም ክርስቶስን ነው፣ መጽሐፍ እንደሚነግረን ማለት። ስለዚህ ትልቁ ተስፋችን ትንሣኤ ሙታን ነው። እንደዚህ ብሏል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ክርስቶስ ከሙታን ተለይቶ እንደተነሳ እኛም እንዲሁ እንነሳለን። ትንሣኤ ሙታን ባይኖር ኖሮ አልሰብክም። ትንሣኤ ሙታን ባይኖር ኖሮ መከራ አልቀበልም። ትንሣኤ ሙታን ባይኖር ኖሮ ይሄን ያህል አንጨነቅም ነበረ እያለ ለወንጌል መከራን እንደተቀበለ፣ ለመድኃኔ ዓለም ክርስቶስ ወይም ለእምነቱ ሲል ብዙ መከራዎችን የተቀበለው ከፊቱ ትልቅ ተስፋ እንዳለ፣ ትንሣኤ ሙታን እንዳለ ይናገራል። ስለዚህ ሁላችንም ከሞትን በኋላ እንነሳለን። ከአዳም ጀምሮ የነበሩት ሁሉ ሙታን ይነሳል። ያልሞቱት እንኳ ቢሆን እነ ኤልያስ፣ እነ ሄኖክ፣ ሌሎቹም ቅዱሳን መልሰው መጥተው ወደዚህ ምድር ከሞቱ በኋላ ለሁላችንም ትንሣኤ ሙታን ይሆናል። ከዚያም ንጉሥ አድሎ በሌለበት ፍርድ ሊፈርድ ሁሉን በፊቱ ያቆማል ማለት። ስለዚህ ትንሣኤ ሙታን ትልቁ ተስፋችን ነው። ይኸው የሚታወቅ ዘንድ በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ለዘላለም ከቅዱሳን ጋር እንደምንኖር ያሳየናል። ልብ አድርጉ። የመጀመሪያው ተስፋችን በእምነት የሰማይቷን ርስት መውረስ ነው። ሁለተኛው ትንሣኤ ሙታን ነው። ሶስተኛው ደግሞ ከተነሳን በኋላ ለዘላለም ከቅዱሳን ጋር መኖር እንደሆነ መጽሐፍ ቅዱሱ ይነግረናል። ለዘላለም የምንኖርበት ነው። ከቅዱሳኑ ጋር ለዘወትር የምንኖርበት እንደሆነ ይነግራል። እንዲህ አለ። በዚህ አሁን በጠቀስኩት ምዕራፍና ቁጥር ላይ አልዓዛርና ነዌ የሚባሉ ሁለት ሰዎች እንዳሉ ይናገራል። አልዓዛር ድሃ ነው፣ ነዌ ደግሞ እጅግ ሀብታም ነው። ቀይ ሐርና የተልባ እግር ነጭ ፈትል ይለብስ ነበር ይላል። ነገር ግን አልዓዛር በድህነት ሆኖ በቤቱ ወድቆ ሳለ ይመለከተው ዘንድ አልቻለም፣ ያየው ዘንድ አልቻለም አልዓዛርን። አልዓዛር ከውሾች ጋር ይታገል ነበር። አልዓዛር ሰውነቱ ሁሉ በቁስል የተመታ ነበር። እንኳን እሱን ለመቅረብ አይደለም ለማየት ያጸይፍ ነበረ ይላል። እጅግ ቁስላም ስለነበረ አያየውም። አልዓዛርን ተመልክቶት አያውቅም ነበረ ይላል። ወገኖቼ ድሆችን የምናይበት ዓይን፣ ድሆችን የምንመለከትበት ዓይን በእውነት እግዚአብሔር ወደኛ እንድንመለከት የሚጋብዝ ታላቅ የሆነ ጥበብ እንደ ጥበብ እቆጥረዋለሁ። ሰው ለእግዚአብሔር አንዳችም ነገር ማበደር ድሆችን በመመልከት ግን፣ ደካሞችን በመመልከት ግን ለእግዚአብሔር ማበደር ይችላል፣ ለእግዚአብሔር መስጠት። አብርሃም አባታችን ነው። ያለ እንግዳ ወይም ድሆችን ሳይዝ እህል ውሃ አይቀምስም። ልብ አድርጉ፣ እህል ውሃ አይበላም። ለዚህም ነው 3 ቀን ድረስ ሰይጣን በምቀኝነት እንግዳን ሁሉ ቢከለክልበት ስሙን በክፉ አንስቶ ስሙን ጥላሸት ቀብቶ ብትሄዱ አብልቶ አይልካችሁም። የድሮ አብርሃም እንዳይመስላችሁ። አሁን ድንጋይ ጨብጦ አይምሮውን ስቶ ሰዎችን እየደበደበ ነው፣ ወደ ቤቱ የሚመጡትን እያቆሰለ ነው አለና ሰይጣን መንገድ መንታ መንገድ ላይ ቆሞ ቢመልስበት፣ አብርሃም ግን እምነቱ ጽኑ ስለሆነ ያለ እንግዳ እግዚአብሔር ሆይ ማዕዴን አልቀምስም አለ ይላል። 3 ቀን ሆነው እህል ውሃ ሳይቀምስ። እንደዚህ ያለ እምነት ይኖር ይሆን በዚህ ዘመን? እንደዚህ ያለ ጽኑ ተስፋ እንግዳን በመቀበል ድሆችን በመመልከት የሚገኘውን ጽኑ ተስፋ የሚያደርግ ሰው ይኖር ይሆን? እሱን እግዚአብሔር ይወቀው ይቁጠረው። ተስፋችን ግን ሙሉ ነው። ለእግዚአብሔር ማበደር የምንችለው ድሆችን ማየት ስንችል፣ ግራ የገባቸውን ሰዎች፣ መራመድ ያቃታቸውን ሰዎች፣ በዚህ ዓለም ድፍንፍን ያለባቸውን ሰዎች ባለን ሀብት መርዳት ስንችል ነው። እውቀት ያለን በእውቀታችን ስንመክራቸው፣ ገንዘብ ያለን በገንዘባችን እነሱን ማጽናናትና መርዳት ስንችል፣ በተለያየ መልኩ ለእነሱ መቆም ስንችል፣ ያኔ እግዚአብሔርን መመልከት እግዚአብሔር ወደኛ እንዲመለከት እንጋብዘዋለን። ያኔ ጽድቃችን እንደ ንጋት ኮከብ ፍንትው ብሎ ይወጣል። ለዚህ እኮ ነው አጋፔ የሚባል ነበረ ይላል። ወደ ሐዋርያቱ ስመልሳችሁ አጋፔ ማለት የሐዋርያት ማህበር፣ የፍቅር ማህበር ማለት ነው። ሐዋርያት ናቸው ይህንን ማህበር የመሰረቱ። ወደዚህ ማህበር ለመግባት ሰው ያለውን ነገር ሁሉ ሽጦ ይቀላቀል ነበረ። ድሃውም ያለችውን አንድ መክሊት ይዞ ይገባል ወደ እነሱ። ሀብታሙም ያለውን ነገር ሁሉ ሽጦ ሚሊየን ብር ቢኖረው የእግዚአብሔር ጸጋ ይበልጣል፣ የእግዚአብሔር ኃይል ይበልጣል ብሎ ያንን ሁሉ ሽጦ ምን ያደርግ ነበር አለ? ይቀላቀል ነበር። ሐናንያና ሳጲራን ያነሳቸዋል እዚህ ላይ። ሐናንያና ሳጲራ ባልና ሚስት ናቸው። ብዙ ሀብትም ነበራቸው ይላል መጽሐፉን ስናነብ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እንግዲህ ሐናንያና ሳጲራ የሐዋርያት ጉባኤ ደስ አላቸው፣ አጋፔው ደስ አላቸው። ተሰብስበው ለእግዚአብሔር የሚያቀርቡት ምስጋና ደስ አላቸው። አያችሁ፣ ደስ በመሰኘት ብቻ አይደለም ወደ ቤተ እግዚአብሔር መምጣት ያለብን፣ እምነትንም ጨምሮ መምጣት ያስፈልጋል። ደስ ስላላቸው ወደ ቅዱስ ጴጥሮስ መጡና እኛ የእነዚህን የሐዋርያቱን የአጋፔ ማህበር ልንቀላቀል እንፈልጋለን አሉና ነገሩት። የሐዋርያት ሥራ ምዕራፍ 5 ቁጥር 1 ጀምሮ ስም እሱም ምን አላቸው ይላል፣ ያላችሁን ሁሉ ሽጡና ኑ አላቸው። እነሱም ሄዱና ያላቸውን ሁሉ ሸጡ። ከሸጡ በኋላ ነይ እስኪ ባለቤት አላት። ተመካከሩ። እንዴ ይኸውልሽ አሁን የሸጥነው ይሄን ያህል ብር ሆኗል። ደግሞ ይሄ የሐዋርያት ጉባኤ አሁን ይበተን አይበተን፣ ጸንቶ ይኑር አይኑር አናውቅም። ስለዚህ አሁን እኮ ይሄ የሐዋርያት ጉባኤ እኮ ቢበተን አለ ነገ እኔና አንቺ ችግር ላይ እንወድቃለን። ስለዚህ ግማሹን ደብቀን ሌላውን ይዘን ሄደን አጋፔ ውስጥ ብንገባስ ብሎ አሰበ። ደግ ብለሃል፣ ትክክል አስበሃል አለችው። በቃ እኔ ቀድሜ እሄዳለሁ፣ አንቺ ይሄንን አሰናብተሽ ነይ ብሎ እሱ ወደ ሐዋርያት ጉባኤ ሊሄድ ግማሹን ገንዘብ ይዞ ሄደ። ምን አሷሽ? አሁን እዚህ ላይ ልብ አድርገን ማየት ያለብን ቀድሞስ ያንተ አልነበረም ወይ ነው ያለው ቅዱስ ጴጥሮስ። እግዚአብሔር ያለንን ነገር ሲጠይቅ ሊባርከን፣ እግዚአብሔር ያለንን ነገር ሲጠይቅ እንደ ሌሎች ሊያጎልብን አይደለም፣ እንደ ሌሎች ሊያሳጣን አይደለም። እሱ ሲፈልግ እኮ 5000 ሕዝብ ለማጥገብ 5 እንጀራና 2 ዓሣ ይበቃዋል። የታመነ አምላክ ነው። ትላንት ሰርቷል፣ ዛሬም ይሰራል። እመኑ። ሲፈልግ እኮ ልጆቹን ድንጋዩን ዳቦ አድርጎ መመገብ የሚችል ነው። ይሄን ማድረግ ይችላል እግዚአብሔር። በዚህ የሚታማ አምላክ አይደለም። መና ከሰማይ ማውረድ የሚችል ፈጣሪ ደግሞ ይህንን አድርጎ አሳየ። ነገር ግን ለሚፈታተኑትም ያን ያህል ሩቅ፣ እሱን ለሚፈታተኑ አምላክነቱን ለሚፈታተኑ ሩቅ እንደሆነ መጽሐፍ ቅዱሱ ያስተምራል። ይሄድና ይሄ ነው ያለና ይሄ ብቻ ነው አለው። አዎ ይሄ ብቻ ነው ያላችሁ፣ የሸጥከው ይሄ ብቻ ነው? አዎ ይሄ ብቻ ነው ሽጬ የመጣሁት አለ። ለምን ዋሸህ? መንፈስ ገንዘቡ ሳትሸጠው ያንተ አልነበር? አሁንስ ከሸጥከውስ በኋላ ያንተ አልነበር? ለምን ዋሸህ? አሁንም መንፈስ ቅዱስን ዋሽተሃልና የሚቀብሩ ሰዎች በውጭ አሉ አለ። ወዲያው ወስደውም ቀበሩ። ሚስቱ ሰጲራም መጣ፣ ጠየቃት። እሷንም በእውነት የሸጣችሁት ይሄ ገንዘብ ብቻ ነው አለ። አዎ ተስማምተዋል። አዎ አለ። ለምን ዋሻችሁ መንፈስ ቅዱስን? ለምን ተባበራችሁ መንፈስ ቅዱስን ለመዋሸት? አሁንም ባልሽን ቀብረው የመጡ ሰዎች እግር ኮቴ በውጭ አለ፣ አንቺንም ይወስዱሻል አላት። ወስደው ከባለቤቷ ጋር ቀበሯት ይላል። ይሄ እግዚአብሔር ጨካኝ አምላክ እንደሆነ የሚያሳይ አይደለም። ሰው ግን በእምነቱ ወደ አጋፔው ሲገባ በፍቅር ሆኖ መግባት እንዳለበት፣ በፍጹም እምነት ሆኖ መግባት እንዳለበት ለማሳየት በሚገርም ሁኔታ ይሄንን ካደረጉ በኋላ ይላል በአጋፔ መካከል ካሉት ሰዎች መካከል ማንም ችግረኛ አልነበረም ይላል መጽሐፉ። እግዚአብሔር የተመሰገነ ይሁን። አያችሁ፣ ችግረኛ አልነበረም ይላል፣ ድሃ አልነበረም። ሁሉም በእኩል እግዚአብሔርን ያመሰግን ነበረ። ሁሉም በፍቅር ሆኖ ለእግዚአብሔር ምንን ያቀርብ ነበር አለ? ጸሎትን፣ ልመናን ያቀርብ ነበረ። በመካከላቸውም አንድነት፣ አንድ ልብ መንፈስም ነበረ ይላል። እግዚአብሔር የተመሰገነ። አጋፔ ማለት ይሄ ያላቸውን ነገር ሁሉ ይሰጣሉ፣ በህብረት ይኖራል። አሁን ግን ይህንን አጋፔ ለመምከር ሳይሆን ክርስቲያን ወደ ድሆች መመልከት አለበት የሚለውን ነገር ለማጽናት ነው። ድሆችን የሚመለከት፣ ለድሆች የሚሰጥ የሚራራ ልብ ለእግዚአብሔር ያበድራል። በእርግጠኝነት መጽሐፍ ቅዱሱም ስለሚናገር ማለት ነው። እንግዲህ ነዌ አይሰጠውም ነበር ለአልዓዛር ይላል። አልዓዛርን አይመለከተውም፣ አያየውም። በዚህን ጊዜ አልዓዛር እና ነዌ ሁለቱም ሞቱ ይላል። አልዓዛርም ሞተ፣ ነዌ ሞተ ይላል መጽሐፍ ቅዱሱ ስናነብ። ሞተና ተቀበረ ይላል መጽሐፍ ቅዱሱ። እጅግ በልዩነት ነው ያስቀመጠው ስታዩት። ነዌ ሞተና ተቀበረ ይላል። አልዓዛርም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። አያችሁ ልዩነቱን ተመለከታችሁ? ነዌ ሞተና ተቀበረ። ሞተ የስጋ ሞት፣ ተቀበረ ወደ ሲኦል ሄደ ማለት እዛው በትርጉም ወደ ሲኦል ሄደ። በዚህ ምድር ላይ ስለተመቸው፣ በዚህ ምድር ላይ ድሆችን የሚያይበት ዓይን ስለሌለው ወዴት ወረዳ? ወደ መቃብር ወረደ፣ ወደ ሲኦል ሄደ ማለት። አልዓዛር ደግሞ ሞተ፣ መላእክቱም ወደ አብርሃም እቅፍ ወሰዱት። ወደ አብርሃም እቅፍ በወሰዱት ጊዜ ነዌና አልዓዛር ርቀት ለርቀት ሆነው ተያዩ። ነዌም ወደ አብርሃም ጩኸቱን አሰማ ይላል። ከማን ጋር መኖር ነው ተስፋችን? ከቅዱሳኑ ጋር መኖር ባር። ለዚህ ነው አባቶቻችን እኮ ሲመርቁ አብርሃም በይስሐቅ በያዕቆብ እቅፍ ያስቀምጥልን የሞቱትን ነፍሳት። አያችሁ፣ ከቅዱሳን ጋር መኖር ተስፋችን ስለሆነ፣ ከጻድቁ አባታችን ከአቡነ አረጋዊ ጋር መኖር ተስፋችን ስለሆነ፣ ከጻድቁ አባታችን ከአቡነ ተክለ ሃይማኖት ጋር መኖር ተስፋችን ስለሆነ፣ ይሄንን ዓለም በዚያኛው ዓለም ለውጠው ፍቅርን ይዘው እኛ የገባንበት መንግስተ ሰማይ ሌሎቹም እንዲገቡ እባክህ ይቅር በል ማር እያሉ የለመኑ በፍቅር ሆነው። ለዚህ እኮ ነው ቅዱስ ጳውሎስ ለቆላስይስ በላከው መልእክቱ ምዕራፍ 3 ቁጥር 12 ላይ እንግዲህ አለ እንደ እግዚአብሔር ምርጦች ሆናችሁ ቅዱሳንን መስላችሁ ሆናችሁ ፍቅርን፣ ትህትናን፣ ርኅራኄን፣ ማስተዋልን ልበሱ። ከሁሉ በላይ የሆነው እንደዚሁም አለ ፍቅርን ልበሱ። ክርስቶስ ይቅር እንዳላችሁ ሁሉ እናንተም ይቅር ተባባሉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለ ይቅር ተባባሉ እያለ አየና ለመነ ይላል። አብርሃም አብርሃም እባክህ አንድ ጊዜ አልዓዛር ወደ እኔ ይምጣና ውሃ ውስጥ ጣቱን ነክሮ ምላሴ ላይ ያደርግልኝ ተቃጠልኩ አለ። ማን ነው? አብርሃም ምን ብሎ መለሰለት? በእኛና በእናንተ መካከል ትልቅ ገደል አለ። እናንተ ወደ እኛ ልትመጡ አትችሉም፣ እኛ ደግሞ ወደ እናንተ ልንመጣ አንችልም። ስለዚህ አልዓዛር ወደ አንተ አይመጣም። እባክህ አብርሃም አሁንም አምስት ወንድሞች አሉኝ፣ አምስት ወንድሞች በምድር ላይ አሉኝ። እነሱም እኔ ወዳለሁበት እንዳይመጡ እንድነግራቸው እባክህ አንዴ ፍቀድልኝ አለ። ቅዱሳንን መለመን በሕይወተ ሥጋ፣ ቅዱሳንን አማልዱኝ ማለት ዛሬ ነው፣ በሕይወት ሳለን ነው። ከሞትን በኋላ አማልዱኝ የለም። ከሞትን በኋላ ሰው እንደተገመገመለት ይፈረድለታል። ዛሬ በሕይወተ ሥጋ ሳለ ምልጃቸውን ቢጠይቅ ከሕያው አምላክ ከእግዚአብሔር ጋር ያስታርቁ። ከሕያው አምላክ ከእግዚአብሔር ጋር አስታርቀው ዋጋ እንዲያገኝ አድርጉ። ከሞተ በኋላ ግን ማስታረቅ ተው አለው አብርሃም፣ ተው አልተፈቀደልህም። በምድር ላይ ነቢያት አሉ፣ መጻሕፍት አሉ። ቅዱሳት መጻሕፍትን አንብበው የነቢያቱን ትንቢት ሰምተው የትኛው መንገድ እንደሚያዋጣ አይተው ወደ መንግስተ እግዚአብሔር ይምጡ እንጂ ይሄ አይሆንም አትሄድም አለው። አልዓዛርም በእነ አብርሃም እቅፍ ለዘላለም ነው። ነዌም ደግሞ የሲኦል ቦታውን፣ የስቃይ ቦታውን፣ የመከራ ቦታውን ብቻውን ታቀፈ። ይሄን ያመለክታል። ተስፋችን ምንድን ነው? ከእግዚአብሔር ጋር መኖር። እንግዲህ ወደ ሌላው መሄድ አልቻልንም። ፍቅርን ደግሞ በሚቀጥለው ጊዜያችን ሰፋ አድርገን እንማማራለን። ሰሞኑን አንድ መርሃ ግብር ስላለን በዚያ መርሃ ግብር ላይ አንስተን ስለ ፍቅር ኃያልነት፣ ስለ ፍቅር ታላቅነት እንማማራለን። ስለዚህ ተስፋችን ከቅዱሳን ጋር መኖር፣ ተስፋችን ትንሣኤ ሙታን፣ እምነታችን ደግሞ ጽኑ ማድረግ ያስፈልጋል። ቅድም እንደነገርኳችሁ